ሶስተኛው ዙር የኢትዮጵያ ፕሬስ ድርጅት ያዘጋጀው የስለ ኢትዮጵያ የውይይት መድረክ ላይ የመነሻ ሀሳብ ያቀረቡት የሐረሪ ክልል ባህልና ቅርስ ቢሮ ኃላፊ አቶ ተወልደ አብዱሽ ኢትዮጵያ የቀደምት ስልጣኔና የሰው ልጅ መገኛ መሆኗን ጠቅሰዋል። ኢትዮጵያውያን በረጅም ታሪካቸው እዚህ የደረሱት ለሀገራዊ ጥሪ በጋራ በመነሳታቸው መሆኑን የጠቀሱት ኃላፊው ኢትዮጵያውያን በርካታ ሃይማኖታዊና ባህላዊ የጋራ እሴቶች እንዳሏቸውም ገልጸዋል።
ኢትዮጵያውያን በዘመናት መፈራረቅ የማይለወጥ የሀገራቸውን ጥቅም፣ ነጻነት፣ ሉዓላዊነትና አንድነት አስከብረው ዛሬ የደረሱት ለጋራ ሀገራዊ ጥሪ ልዩነትን ተሻግረን መሄድ በመቻላችን ነው። ይሄን እንደ አንድ ልንወስደው እንችላለን ነው።
የኢትዮጵያን አቅም ኢትዮጵያን ከሚወዷት በላይ የማይወዷትና የሚጠሏት ያውቃሉ ያሉት ሌላኛው መነሻ ጽሑፍ አቅራቢ የሕግ ባለሙያውና ጠበቃ አቶ ቀለመወርቅ ሚደቅሳ ኢትዮጵያውያን የማያቋርጥ የእርስ በርስ ግንኙነትና በርካታ የወል ቅርሶች ያላቸው፣ አርበኝነታቸውና ሃይማኖተኝነታቸው የጋራ እሴቶች እንደሆኑ ጠቅሰዋል።
ለምሳሌ ትልቅ እናከብራለን፣ ሽማግሌ እናከብራለን፣ የሃይማኖት አባቶች እናከብራለን ብለናል። ባህላዊ ተቋሞቻችን የህግ ጥበቃ ሊደረግላቸው ይገባል። ብዙ promote ሲደረጉ አይታይም። Promote ማድረግ ወጣቱም ደግሞ የኋላውም generation እነዚህ የጋራ እሴቶቹ ላይ ትኩረት እንዲያደርግ።
የሐረር ከተማ ጥንታዊነት፣ ታሪካዊነትና አብሮነትን ከኢትዮጵያዊነት ጋር አስተሳስረው የመነሻ ሀሳብ ያቀረቡት ዶክተር ዳጀነ ኢትዮጵያውያን ኃይለኛና ጀግኖች ብቻ ሳይሆኑ በጥበብ የተሞሉ ዲፕሎማሲን የሚከተሉ መሆናቸውን ተናግረዋል።
እኛ ሁል ጊዜ የምንፈልገው ሀገር በቀል መፍትሄ ነው። አሜሪካኖች መጥተው እንዲዳኙን አንፈልግም። አውሮፓውያኖች መጥተው እንዲዳኙን አንፈልግም። United Nation መጥቶ እንዲዳኘን አንፈልግም። ይሄው የጋሞ አባቶች እዚህ ያሉ ምስክር፣ አባገዳዎች ያሉ እዚህ ምስክር። ጽንፈኝነትን ኢትዮጵያውያን መካከል ከተመለከታችሁ፣ አክራሪነትን ከተመለከታችሁ imported ነው፣ ከውጭ የመጣ ነው። ኢትዮጵያውያኖች ጽንፈኝነት የለባቸው።
በውይይት መድረኩ ላይ የተገኙ አባቶች የኢትዮጵያን የጋራ እሴቶች ጠብቀው ለትውልድ ማስተላለፍ አለባቸው ያሉት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም አዲሱ ትውልድም ታሪኩን በማወቅና ብዝሃነትን በማክበር የኢትዮጵያን የጋራ እሴት መረከብ አለበት ብለዋል። በሁለቱ ትውልድ መሃል ያሉት ምሁራን እሴቶቹን በጥናትና ምርምር በማገዝ በተግባር ለትውልዱ ምሳሌ ሆኖ በቅንነት ኃላፊነቱን መወጣት እንዳለበትም ተናግረዋል።
ስለ ኢትዮጵያ ስናወራ፣ ስለ ጋራ እሴቶቻችን ስናወራ ይሄን ተጠብቆ ለዘመናት የኖረውን እሴታችን እንዴት አድርገን ነው ለዚህ ትውልድ የምናስተላልፈው ማለታችን ነው። ሌላ ነገር የለውም። So አገር መውደድ፣ ኢትዮጵያን መውደድ፣ ስለ ኢትዮጵያ ብለን ስናስብ ደግሞ ተግባር፣ እውነተኛ ህይወት፣ እውነተኛ ኑሮ በማየት የሚገለጽ፣ በተግባር የሚገለጽ መሆን አለበት እንጂ በንግግራችን ብቻ የሚገለጽ ሊሆን አይችልም።
የውይይት መድረኩን ያዘጋጀው የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ አቶ ጌትነት ታደሰ በበኩላቸው የውይይቱ ተሳታፊዎች ከውይይቱ በኋላ ስለ ኢትዮጵያ ተስፋ እንዲሰሩም ጠይቀዋል።
ተቋማት እድሜያቸውን ማስቆጠር ብቻ ሳይሆን ተቋማት ጠንክረው ለሀገር ግንባታ የራሳቸውን አስተዋጽኦ አንዳንድ ጠጠር ካበረከቱ ያው የምንፈልጋትን ጠንካራ ሀገር መገንባት እንችላለን በሚል እሳቤ በ11 ከተሞች ላይ በተለያዩ ርዕሰ ጉዳዮች ላይ እንድንወያይ መድረኮችን እያዘጋጀን እንገኛለን። ኢትዮጵያ እያሸነፈች ትሻገራለች ስንል ተስፋው ላይ፣ positive ነገሩ ላይ እንስራና ችግር ያለባቸውን ነገሮች ደግሞ መልካሙ ነገር ላይ አብዝተን በሰራን ቁጥር እነዛ እየቀለሉ ስለሚሄዱ።
በውይይት መድረኩ ላይ የተሳተፉት የሰላም ተምሳሌት የሆኑት የጋሞ አባቶችም ለደቡብ ሬዲዮና ቴሌቪዥን ድርጅት በሰጡት አስተያየት እስካሁን ለሀገር ሰላም ሲሰሩ መቆየታቸውን ተናግረዋል። አሁንም ተግባራቸውን አጠናክረው እንደሚቀጥሉ ገልጸዋል።